ምንጮችን በመጥቀስ ያስረዳል መጽሐፉ። የዳሞት ሕዝብ ወይንም ነገድ ወደ ተለያዩ የኢትዮጵያ ክፍሎች በመበታተን ከነበረበት ከአንድ ማዕከል በጎጃም ዳሞት ወደ ተሰኘ ስፍራ፣ ወደ ካፋ አካባቢ፣ ወደ ዳውሮ አካባቢ ጭምር ተሰዶ በዚያን ወቅት የተበታተነ መሆኑን የሚጠቅስ ነው። ዳሞትን ለማወቅ ዳውሮን፣ የጎጃም ዳሞትን፣ ጋሞን በአንፊሎ በኩል እስከ ነጭና ጥቁር አባይ ድረስ መዝለቅ ተገቢ እንደሆነ ወንድምስሻ መክሮናል። በሚገርም ጥናታዊ ግኝቱ ማለት ነው። የመጽሐፉ ጸሐፊ በጎጃም አካባቢ ያለውን የዳሞት ማንነት መረዳት የሚከብድ ወይንም ውስብስብ ሆኖ ስላገኘው ከተለያዩ እውነታዎች ጋር በማያያዝ የወላይታን፣ የጋሞን፣ የዳውሮን፣ የኮንታንና መሰል አካባቢዎችን በመውሰድ ስለ እነዚህ አካባቢዎች መነሻ ውይይት ማድረጉን መርጧል። በዛ የመጽሐፉ scope ማለት ነው። ከ16ኛው መቶ ክፍለ ዘመን በፊት የነበረ የዳሞት አካባቢ ካርታንም ከፕሮፌሰር ጌታቸው ኃይሌ ስራ ጋር በማያያዝ ለማሳየት ሙከራ አድርጓል። በወለጋ ውስጥ ደግሞ ህዝቡ እንዲሁም በዳሞት ማንነት የሚገለጹ ህዝቦች እንዳሉም ጠቅሷል። ዳሞታ የሚባሉ ነገዶች ወይንም እነዛ ህዝቦች ያሉ መሆኑን የሚገልጽ ነበር። በአዋሽ፣ በግቤ፣ በአባይ ወንዞችና በላስታ አገው የተከበበው ምድር የዳሞት ግዛት የነበረ ሳይሆን አይቀርም የሚል አንድምታም አለው። ካርታው ያው መጽሐፉ ላይ ስላነበባችሁት ያለ ነገር ስለሆነ ወደ ጥልቀት አልገባም። ይሄ ትንሽ modified ተደርጎ በፕሮፌሰር ጌታቸው ቀርቦ መጽሐፉ ላይ ደግሞ እንደገና የቀረበ ካርታ ነው። ስለዚህ በኦሞ ወንዝ ዙሪያ የሚገኙ በአሁኑ ሰዓት ወላይታ፣ ጋሞ፣ ጎፋ፣ ዳውሮ፣ ዶርዜ፣ ቁጫ፣ ኮንታ፣ ባስኬቶ፣ ቦረዳ እና ሌሎች ማህበረሰቦችም አሉ አሁን ያልጠቀስኳቸው። የእነዚህ ተቀራራቢ ቋንቋና ባህል ቤተሰቦች ጉዳይ ለጥናት ቢነሳና ዳሞትን እነዚህ አካባቢዎች ላይ መፈለጉ መልካም እንደሆነ ነው የሚያስረዳው። የዳሞት ግዛት በአብዛኛው የሚተሳሰረው ደግሞ ከጋፋት ግዛት ጋር ነው የሚል እይታም አለው።